ኖቤልና አቡሽ ማለት ነው በሩታ ህይወት እንረማመድ፣ ያንቺን ህይወት አብኩተን እኛን ጋግረው አሉ ማለት ነው። ነገር ግን አሁን ሩታ እየነቃች ነው ማለት ነው። ሰላም አሰላም አለይኩም ወራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እንግዲህ ትናንትና በሩታ ቤት የተለቀቀው ቪዲዮ ሩታ በቃ ለራሴ ለብቻዬ መሆን እፈልጋለሁ ጊዜ ስጡኝ ብላ ወየት ነው የምትሄጂው? አብርሽ ጋር ነው የምትሄጂው? የት ነው ብሎ በቃ ኖቤልማ ለካ የከሳኸው እንደዛ ሰውነት ያላበጀብህ ላይ ላይ ነገር ስለምትበላ ነው ማለት ነገር የሚበላ ሰው እኮ አይወፍርም። አይታችሁታል። ኖቤል በቃ የሆነ ቅጥን ያለ በቃ አነጋገሩም ልክ እንደ ቅጥነቱ ልክ እንደፊቱ ማለት ነው። ጥጥጥጥጥጥ ነው የሚለው የእውነት። እና በቃ ትናንትና ሩታ ጊዜ ያስፈልገኛል ለብቻዬ ስትል የት ነው የምትሄጂው? አብርሽ ጋር ነው የምትሄጂው? በቃ እንደ ቀላል ያ አብርሽ የተባለ ጓደኛሽ ይላታል ማለት ነው። በቃ አብርሽ ማለት እኮ ባሏ ነው፣ የልጇ አባት ነው። በሆዷ ልጅ ይዛለታለች። እንደዚህ እንደ ቀላል እያየ ያ አብርሽ የተባለ ጓደኛሽ ምናምን እያልክ ነገር ታቃጥራለህ እንዴ? በእናትህ ወይ ምን አይነት ልጆች ናቸው ግን? እውነት ምን አይነት ልጆች ናቸው? እንዴት በሰው ህይወት እንደዚህ ይህን ያክል ስግጥ ግብት ሰው ህይወት እንደ አንዳንዴ ምክር ነገር እኮ አለ። አረ ነገር አይሆንሽም ይሆንሻል የሚል ምክር። እነዚህ እኮ በቃ ስግጥ ብለው በቃ በእሷ ህይወት በቃ እኛንን በአንቺ ህይወት እኛንን አዛዦቹ አድራጊ ፈጣሪዎቹ እኛንን፣ ከአንቺ በህይወትሽ አያገባችም፣ እኛንን አድራጊ ፈጣሪ ያንቺን ህይወት ብለው እኮ ነው ያረፉት ማለት ነው። ነገር ግን ሩታ አሁን እየነቃች ነው እውነት ለመናገር ትናንትና ያው እነሱ ሊያቃጥሩ ኖቤል ነው ስሙ አያዘኝም። ኖቤል ሊያቃጥር ምን አላት? እሱ እኮ ልጁን አምኖ ተቀብሏል። ልጁን አምኖ ተቀብሏል። ይሄው ከፍቅረኛው ጋር ፏፈሽ እያለ ነው፣ አንቺ ነሽ እንጂ አላ ሊያቃጥር ማለት ነው። እሷ ብድግ አለችና DM እስከሚመጣለት ነው እንግዲህ አብሮት የሆነው። DM እስከሚመጣ ነው አብሮ የሆነው። ምን ችግር አለው አለች። ገና ታዋርዳቸዋለች። ገና እናንተ በእኔ ህይወት አያገባችሁም ብላ ባሏ ጋር እንደምትሄድ ነው ሩታ ማለት ነው። እና ገና ኖቤልና አቡሽን ታዋርዳቸዋለች ማለት ነው። አሁንም ጀምራቸዋለች። ገና አሁንም ደግሞ ይቀጥላል፣ ታዋርዳቸዋለች። ቆይ ማናችሁን ምንድናችሁ? ይሄን ያክል በሰው ህይወት እናት አባት በራሱ ለራሱ በአንድ ሰው ህይወት አይገባም ዛሬ ጊዜ ማለት ነው። ህይወት የግል ነው በቃ ሰው የራሱን ህይወት ራሱ ነው መወሰንም ማድረግም ምንም ነገር የሚችለው ማለት ነው። ስለዚህ ሩታ ደግሞ ጎበዝ ልጅ ናት። ራሷ ብዙ ነገር ማድረግ የምችል ልጅ ናት፣ የእውነት ለመናገር ማለት ነው። እርጉዝ ሆና እንኳን የእውነት ከመጀመሪያ እስካሁን እየሰራች አንድ ቀን ስራ ሳታቋርጥ ማለት ነው። ወይ እውነት ጠንካራ ልጅ ናት ማለት ነው። ምክንያቱም አንድ ቀን ስራ ሳታቋርጥ ለራሱ ከእርግዝና እስካሁን ድረስ ስራ እየሰራች ነው ያለችው። ይሄ ለራሱ ሊደነቅ ይገባል ብዬ ነው የማስበው እንደኔ። እና ጠንካራ ልጅ ናት፣ ብዙ ነገር ማድረግ የምትችል ልጅ ናት። ስለዚህ እነዚህ ቀጫጫ ልጆች ሊሸውዷት አይችሉም። እነዚህ ቀጫጫ ልጆች ሊያታልሏት አይችሉም። እስከምትነቃ ነገሮችን ልብ እስከምታይ ነው ሁሉንም ነው እንጂ። ትናንትና አብርሽ ደግሞ ልጁን በሁለት ቪዲዮ ነው ያየነው። አንድ ቦታ በቃ አለ የአባትነት እንትን ግን ያምርበታል። አብርሽ ራሱ ልጅ መንከባከብ ማለት ነው። ሁለተኛ ልጅ ደግሞ መንገድ ላይ ነው። በቃ በርታ ማለት ነው። ለመንከባከብ ያምርበታል መንከባከብ ልጅ ማለት ነው። እና ልጁን እሷ የተቀበለው እሱ ሊያቃጥር ያ ኖቤል ሊያቃጥር ልጁ እንደዚህ እንደዚህ ነው ሲል እሷ ግን ምናች ደግ አድርጋ DM እስከሚመጣለት ነው ምናምን አለች። ደግ አደረግሽው ጀግኒት ማለት ነው። ደግ አደረግሽው። ምንድነው እንደ ሴት ነገር ማቃጠር? እውነት ሴት ናት እንኳን ነገር ማቃጠር የምትወደው። ይሄ ግን ወንድ ወንድ ራሱ እየመሰለኝ አይደለም፣ ይቅርታ አድርጉልኝ። ምክንያቱም አወራሩ ምናምን እውነት ወንድ እየመሰለኝ አይደለም። በቃ የሆነ ምን ልበላችሁ፣ በቃ ነገረኛ አላ ነገረኛ ይሁን ለነገር ሾል ያለ ሁኔታው ራሱ ያስታውቃል ነገረኛ እንደሆነ ሁኔታው ራሱ ማለት ነው። ፊቱን አይታችሁ ራሱ ነገረኛ ሰው እንደሆነ ያስታውቃል ማለት ነው። እና የወንድ ነገረኛ ጥሩ አይደለም። ተስተካከል ወንድማችን ማለት ነው። ተስተካከል። እና ልጅቱ ደግሞ በቃ ህይወቷን ለራሷ ትሰብ፣ ለብቻዋም ኖረች፣ ከአብርሃም ጋር ኖረች፣ ከማንም ጋር ኖረች፣ ሲጀመር ይች ልጅ ሴት ልጅ ናት ማለት ነው። እሷ የፈለገችውን ነገር እንዲሁም ከጎኗ ሆናችሁ እች ልጅ ደግሞ እርጉዝ ናት አሁን እንደ ወንድም ከጎኗ ሆናችሁ አብሽር ይዞሽ እያላችሁ የምትፈልገውን ነገር ማድረግ ሲገባችሁ በዛ ውጭ በዚህ ውረጅ፣ በዛ እንዲህ አርጊ፣ እንደዚህ አርጊ። ኧረ የእውነት አይነፋም፣ ደስ አይልም፣ በጣም ደስ አይልም ማለት ነው። እንደ ወንድ ሆኖ እንደ ወንድም ሆኖ ወንድም ደግሞ እንደዚህ አይደለም እንዴ! ምንድነው አንተ ሩታ ካብረሽ ጋር ከሆነ የሆነ የሆነ ደሞዝ የሚቆረጥ መሰለህ እኮ አይመስልም አስተሳሰቡ ምናምን። ሩታ ከአብርሽ ጋር ከሆነች የሆነ ደሞዙ የሚቋረጥ ምናምን የሚመስለው ሰው ነው የሚመስለው አነጋገሩ ምናምን። በቃ አብርሽ ጋር ልትሄጂ ነው የሆነ ነገር ካለች በቃ ለህር ነው ካለች በቃ አብርሽ ጋር ነው፣ አብርሽ ጋር ብትሄድ ባሏ አይደለም እንዴ? እንዴ ልጅ ይዛለታለች እኮ በሆዷ። ስለዚህ ብትሄድስ ምን ችግር አለው? ባሏ ነው። Oh my God ሰው ምን አይነቱ ነው የእውነት? ምን አይነት ልጆች ናቸው? የኛው እንኳን ይሻላል። የኛው ብዙ እንትና የዚህ የኖቤል መቼም የኖቤል ይለያል፣ ይለያል ምላሱ ይለያል ምላሱ። እውነት ሴት እንኳን እንደሱ እንትን አትልም። ነገሩ ለነገር ሴት ወንድ አይልም፣ ግን እንዲሁ ብዙ ጊዜ ወንዶች በሁሉ ነገር እንደዚህ አነጋገር ራሱ አይችሉም። የዚህ ደግሞ ለየት ይላል። እኔ እንዲሁ እንዲህ እየመሰለኝ አይደለም እውነት ልገምላችሁ እና ተረጋጋ። ምንድን ነው እንደዚህ መሆን? ወንድሟ ከሆንክ እንደ ወንድሙ፣ እናንተ አሁን እንደ ወንድም አይደለም እየሆንክ ያለው፣ እንደ ወንድም እንደ ዘመድ አይደለም እየሆንክ ያለው። ዘመድ ወንድም የሆነ ሰው ከምትወደው ሰው ጋር ያስታርቃል፣ ከልጁ አባት ጋር እህቱን ያስታርቃል። እንዲሁም ደግሞ እቤቷ እንድትገባ እቤቷ እንድትሄድ ያደርጋል። አንተ ግን ሻንጣ ብድግ ባረገች ቁጥር ሩታ የት ነው የምትሄጂው? የት ነው አስራት ታስቀምጣት ነው እንዲችል እኮ ከ18 ዓመት በላይ ሆኗታል። ማድረግ የምትችለውን ማድረግ የምትፈልገውን ነገር ማድረግ የምትችል ልጅ ናት። በተለይ ደግሞ ሩታ ማለት ነው። እና ምንድን ነው እንደዚህ ልጅቷን በቃ አፍነን ወይም አንድ ቤት ዘግተን ወይም አስረን ካላስቀመጥናት ወንድም እንደዚህ አይደለም። እውነት ወንድም ማለት ነው። ወንድም ከባል ጋር እህቱ ከባሏ ጋር ስትጣላ ይዞ ሄዶ ያስታርቃል። ባልየው እንኳን ጥፋተኛ ቢሆን ለአንዴ ለሁለቴ ባልየውን መክሮ እሷን መክሮ አስታርቆ ይመጣል። ግን ባሏ አሁንም ጥፋቱን እየደጋገመ እየደጋገመ ከሆነ በቃ ወይ ያለያያል እንጂ እንደዚህ እንደዚህ ያለፈ ያለፈ ንግግር አይነገርም ወንድም ማለት ነው። እና የወንድምን ሁኔታ አታውቅም ነው እንዲሁ ስሙን ነው ያስከው፣ ወንድሟ ነኝ የሚለውን ስሙን ነው ያስከው ወይስ ምንድን ነው? እኔ ቅናቱ የሌለ ነው guys፣ እውነት በጣም ቀናተኛ ነው ይሄ ኖቤል ማለት ነው። ይህንን ነገር እኮ ታለች አብርሽ ጋር ልትሄጂ ነው ነው የሚለው። እሷ ከቤት ከሄደ ወይም አብርሽ ጋር ከሄደ እንደነገርኳቸው የሆነ ጥቅሙ የሚቀርበት ነው የሚመስለው ማለት ነው። የሆነ የወር ደመወዙ ምናምን የሚቀርበት ነው የሚመስለው ማለት ነው። እና በነገራችን ላይ ተምር እየበላሁ ነው። ተምር እሸት ማለት ነው። ብዙ አይበላም ግን ያው ብዙ አልወድም። እኔም ግን ዝም ብዬ አንዷን ምናምን እየሞከርኩ ነው። ብዙ አይበላም ይባላል። ለምን እንደው አላውቅም። የተምር ፍሬ የተምር እሸት አይበላም ይባላል። እዚህ ግን ሴት ወንዱ ነው የሚበላው። ምን የሆነ ችግሩን አላውቅም። ዝሮ እኔ አይበላም ስለተባለ ስላልተባለ ሳይሆን አልወድም አልወድም፣ ብዙ አይመቸኝም። ይሁን አልወድም፣ የተምር እሸት ማለት ነው። አልወድም ግን አይበላም፣ ሴት አይበላም ተምር ይላሉ። እናማ እሱን እየበላሁ ነው እያወራችሁ ያለሁት ማለት ነው። እና ተስፋ አትቁረጡ። በቅርብ ሩታ ከባሏ ጋር ትሄዳለች። ሁሉንም ነገር ትረዳለች። ሲጀመር እኮ ስራ ነው እየሰሩ ያሉት። እሱን መቼም ሳታውቁ አትቀሩም። ስራ ነው ግን ድራማውን ለማራዘም ነው ደግሞ ልዩ። እውነት ግን ሩታ ጎበዝ ናት። እርጉዝ ሆና እስከዚህ ድረስ ስራው አልሰለቻትም ወይም አላስጠላትም ወይም አላደከማትም። ጎበዝ ናት። የእውነት በጣም እያደነኳት ነው ማለት ነው። ምክንያቱም ጥንካሬዋ ተጀመረ ጀመረ እርጉዝ ከሆነ ጀምራ ይኸው እስካሁን እየሰሩ ነው። እና የሰው ጠንካራ ሲሆን በጣም ደስ ይላል። ጎበዞች ጠንክሩ፣ ተለወጡ። እና ስራ ነው ግን ስራም ቢሆን ያው አስተያየት መስጠት ስራ እንደሆነ እናውቃለን። አስተያየት መስጠት ስላለብን ነው እንጂ የምንሰጠው። እና ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። Bye።